ወይኔ አምላኬ! ሁሴን ዮሴፍ ላይላን ያገኛት ይመስልሃል?
አላውቅም። በአካል አግኝቷት ይሁን አይሁን አላውቅም፣ ግን የት እንዳለች ያውቃል።
ዮሴፍ ሳኦ ፖሎ ውስጥ የት ሊገኝ እንደሚችል ታውቃለህ? አዚዝስ ስለ እኔና ስለ ላይላ ምን ያህል የሚያውቅ ይመስልሃል?
ዩሱፍ የት እንዳለ አላውቅም። አቶ አዚዝ ደግሞ በጣም ይቅርታ፣ አሁን መሄድ አለብኝ። እሺ፣ ተጠንቀቅ ጀሚል፣ ራስን ጠብቅ። እሺ፣ መጠንቀቅ ይኖርብሃል አደራ።
ሁሴን፣ ሄሎ ሄሎ፣ ሁሴን።
ምን ተፈጠረ?
እጭ ዘጋው። ሁሴን አደጋ ውስጥ ነው ያለው። ታውቃለህ፣ በእኔ ምክንያት ይመስለኛል አዚዝ የሚያስጨንቅ።
አዚዝ አንተን ይጠረጥርሃል እንዴ? እንደዛ አይመስለኝም። አንተና ላይላ ላይ ሰላይ ልኳል።
ዘመዱ ልኮታል ዩሴፍን። ታውቃለህ፣ እሱ ደግሞ ልክ እንዳጎቱ በጣም ክፉ ሰው ነው። ሁሴን ደግሞ ዩሴፍ ላይላ የት እንዳለች ያውቃል ብሏል። አሁን ደግሞ ላይላ አጠገብ መድረስ አልችልም።
ግን የሆነ ነገር ማድረግ አለብህ። ቢያንስ ደውልላት፣ አደጋ ውስጥ እንደሆነች ንገራት። አሁኑኑ ደውልላት።
አሊ ስልክን ስጠኝ፣ በአንተ ስልክ ልደውልላት፣ ምክንያቱም የኔን አታነሳም።
ካሚላ፣ ካሚላ ተነሽ። ካሚላ
ገና እኮ ሌሊት ነው እማዬ።
ስንት ሰዓት ነው ቤት የገባሽው?
አምሽቼ ነው የገባሁት።
ይሄ እኮ ነው ችግርሽ። እዚህ ቤት ውስጥ ሁሉም ሰው በጊዜ ነው የሚነሳው።
እንሂድ እባክሽ፣ ተነሽ እንሂድ።
በይ ተነሽ።
በጣም ነው የምታናድዱት።
ላይላ ተረጋጊ።
ምንም አትጨነቂ ካሚላ፣ በቅርቡ እንሄዳለን። እሺ፣
እንደዛ ነው መሆን ያለበት። ደርሷል።
ካሚላ፣ በፍጹም እንደዚህ አይነት ነገር አይባልም።
ተነሽ ተነሽ። የእውነት ግን እዚህ ሰፈር ውስጥ የወይዘሮ ሲሲሊያን ቤት ልትከራዩት ነው?
አዎ፣ በጣም ደስ የሚል ቤት ነው። ከዚህ በፊት ሄጄ አይቼዋለሁ።
አይ እኛ ራቅ ያለ ቦታ ነው ያሰብነው።
ውይ ግን እኮ በካሚላ ምክንያት መሄዳችሁ እኮ ልክ አይደለም።
አይ በካሚላ ምክንያት ብቻ አይደለም ዙሌካ፣ ላይላን ከጀሚል ለመጠበቅ ራቅ ብንል ይሻላል።
ማሬ።
ሄሎ
ሄሎ፣ ላይላ እባክሽን አንድ ጊዜ አዳምጪኝ፣ አስፈላጊ ነው። ሄሎ ላይላ። ወይ ጉድ! ዘጋችኋል። በቃ ልታናግረኝ አትፈልግም። አሁን ምንድን ነው የማደርገው?
ወደ አባት ዞራን ተመልሰህ ሁኔታውን በደንብ ለእሱ አስረዳው። ላይላን እንዲያናግራት ንገረው፣ እሱ ያግዝሃል።
አዎ በትክክል እንደዛ ነው የማደርገው አሊ።
በድጋሚ እሱ ነበር አደል እንዴ ማሬ?
አዎ።
ተስፋ አይቆርጥም። በቃ
አትጨነቂ፣ ቢደውልም አላነሳም።
እና ከኔ ጋር አያቴ እንሂድ። በአንተ ዕድሜ ያለ ሰው መሬት ላይ ምሽቱን በሙሉ ተኝቶ ማሳለፍ የለበትም። እባክህ እሺ በለኝ አያቴ።
ምክንያቱም ሱልጣንን ብቻውን መተው አልፈልግም።
ግን ከዚህ ቦታ እሺ ብለህ መነሳት አለብህ። መታጠብ አለብህ እና ጥሩ ቁርስ መብላት አለብህ። ና ተነስ፣ ትንሽ አረፍ በል።
አልደክመኝም እና ደግሞ ቡና ጠጥቻለሁ። በቃ ኡፍ።
ቡና በቂ አይደለም አያቴ። ጤነኛ ምግቦችን መብላት አለብህ። እሺ እባክህ ተነስ። ችክ እያልክ ነው አያቴ። እባክህ እንደዚህ ከቀጠልክ ትታመማለህ። እባክህ ነው አያቴ፣ በሽታ ላይ እንዳትወድቅ።
ግን ብቻውን እንዳትተየው።
እሺ ችግር የለም። ምንም አይሆንም።
ሱልጣንን ብቻውን እንዳትተየው አደራሽን፣ እንዳትተየው
አንተ ብቻ እሺ በልና ተነስ አያቴ እባክህ። እንዴ አያቴ ምንድነው ችግሩ? ምንድነው? አሊ አሊ፣ አያቴ ተረጋጋ፣ ተንፍስ ተንፍስ።
ምን ሆነሽ ነው? ሙና ምን?
አያቴ ደህና አይደለም። አላውቅም።
ምንድነው ችግሩ? አያቴ ምንድነው የሆነው? እንዴት ነው አያቴ? ወደ ሆስፒታል ይዘነው መሄድ አለብን። በይ ሙና እንሂድ። ላይላስ?
ስለ እሱ አታስብ። አሁን ወደ ሆስፒታል ቶሎ ብለን እንውሰደው።
እሺ ተረጋጋ አያቴ፣ ቀስ ቀስ እያልክ ተረጋጋ። ቀስ ቀስ።
አይዞህ አቶ ማሚ፣
አምጪ ሙና።
ሱልጣንን አደራ።
አይዞ አይዞ፣ ቀስ።
አያቴ ቀስ እያልክ አዲስ ነገር ካለ እናሳውቅሻለን።
አያቴ አትጨነቅ።
እዚህ ጋር ቀስ ብለህ ውረድ። አይዞህ በል አያቴ።
አይዞ አይዞ፣ ደርሰናል።
በል አያቴ ተረጋጋ።
ቀስ ቀስ ብለህ ቀስ ብለህ ግባ።
ቶሎ ብለን እንሄዳለን። እንካ ጀሚል፣ እንፍጠን። አሁን ቶሎ ወደ ሆስፒታል እንሂድ።
ጀሚል ምንም አይገባው። ላይላ ጋር መደወሉን በፍጹም ሊያቆም አይችልም። በፍጹም አይተዋትም።
ለዛ ነው ከዚህ ራቅ እንበል ብዬ የማስበው።
አዎ እኛም ሌላ ከተማ ነው እያሰብን ያለ ነው።
አረ
አዎ ላራንጄላ።
ለምን ላራንጄላ?
ደስ ይላል ብዬ አስባለሁ።
ከተማውን ታውቀዋለህ እንዴ?
አዎ አውቃለሁ። ወይዘሮ ኤሌናን ለመጎብኘት ሲሄድ አይቼዋለሁ። አንድ የሥራ ባልደረባዬ ባለቤትም ነበረች፣ የሮድሪጎ።
እንደዛ ነው።
ግን ከስራ ቦታ አይርቅብህም እንዴ?
አይ ብዙም አይርቅም። በየቀኑ መመላለስ ይችላሉ። ቢያንስ አቶ ኬታኖ እኔን የሚተካ ሰው እስኪያገኝ ድረስ እኔ መመላለስ እችላለሁ። አያሳስብም።
ስለዚህ ስራህን ልትለቅ እያሰብክ ነው አይደል?
አዎ ይኸውልሽ ወይዘሮ ኤሌና ስራ እንደምታገኝልኝ ቃል ገብታልኛለች።
ግን ወይዘሮ ኤሊናን ብዙም አታውቃትም። እንዴት ልታግዘን እንደምትችል እርግጠኛ ትሆናለህ?
ቆይ ለምንድን ነው የምታግዘኝ አልመሰለሽ? ጥሩ ሰው ትመስላለች እኮ።
አላውቅም አባዬ፣ የማሪ ውበት ሳሎን ውስጥ በጣም ጥሩ ስራ አግኝቻለሁ።
ግን አሁን ስለ ደህንነትሽ የምታስቢበት ጊዜ አይደለም እንዲህ ሌላ ልጁን መንከባከብ አለብሽ እኮ።
ሰላም ቤተሰቦቼ፣
እንዴት አደርሽ?
ሰላም
ሰላም። ቁርስ አበይም እንዴ?
አይ አያቴ፣ አሁን ረፍዶብናል። አባት ዞራኑን ማግኘት አለብን። ማዕከል ውስጥ በጎ ፍቃድ ሰጪዎች ልንሆን ነው።
ውይ በጣም አሪፍ ማሬ።
እና መሄድ እችላለሁ?
ላይላ፣ አላውቅም ላይላ፣ ጀሚል እየፈለገሽ ባለበት ጊዜ ሁለታችሁም ለብቻችሁ ባትወጡ ይሻላል።
ማዕከል ውስጥ በጣም ብዙ ሰዎች አሉ። አደጋ ይደርስብናል ብዬ አላስብም።
ምን ይመስልሃል ኤልያስ? ለላይላ እንፍቀድላት እንዴ?
አላውቅም። ቶሎ እንደምትመለሽ ግን ቃል ግቢልኝ። እሺ የኔ ልጅ።
ቃል ገባለሁ።
እሺ።
እንሂድ
እንሂድ።
ሂዱ፣ ግን ተጠንቀቁ።
ቻው። በጣም ተጠንቀቁ። እሺ።
ይቅርታ አድርጉልኝ። ደህና ሁኑ።
ቻው። ቆይ ግን በመሄዷ ደስተኛ ነህ?
ሚሳድ፣ ላይላን እንተዋት በቃ።
በቃ እንዳልክሽ ውዴ።
አለቃ፣ የምንችለውን በሙሉ አድርገናል፣ ግን ሁሴን እንዴትም ብሎ ከእጃችን አምልጧል። አለቃ፣
ጥቅም የለህም። እናንተ ሞኞች፣ እንዴት እንዲያመልጥ ታደርጉታላችሁ?
በጣም ይቅርታ አለቃ።
አሁን ምክንያት ማቅረባችሁን ተውና ሂዱና በፍጥነት ሁሴንን ፈልጉት።
ከዚህ ሀገር ወጥቶ እስከሆነ ምንድን ነው የምናደርገው?
እስከ ዓለም መጨረሻ ድረስ ትከተለዋለህ። ሂድ፣ ቶሎ በል ፍጠን። ልጆቹን ይዛችሁ ወደዚህ ኑ። ከደላይላና ሶሪያ ጋር መነጋገር እፈልጋለሁኝ። አንዴ ውጡልኝ፣ ውጡ እያልኳችሁ ነው።
አዚዝ፣ ልጆቹ ገና መብላት መጀመራቸው ነው።
ምንድን ነው ነገሩ አባዬ?
ያ የማይረባ በሚገርም ሁኔታ ሁሴን አምልጧል። ግን ተስፋ አልቆርጥም። አዎ በፍጹም ተስፋ አልቆርጥም። ፋውዚና ሌሎች ሰዎችን እንዲያገኙት ልኬያቸዋለሁ። እናም ያገኙታል። የሁላችሁ ሰዎች፣ ሌላው ደግሞ እንደ ጥሩ ዜና ምነግራችሁ ላይላና ጀሚል ተገኝተዋል።
ቆይ ንገረኝ እስኪ ምን ልታደርጋቸው ነው ያሰብከው?
ይኸውላችሁ ዮሴፍ እዚሁ በሕይወት እንዳሉ ያመጣቸውና ከዛ የሚገባቸውን ቅጣት እኔው ራሴ እሰጣችኋለሁ። ይሞታሉ።
አይሆንም አዚዝ፣ በአምላክ ስም እየለመንኩ ነው። እስኪ ትንሽ እንኳን ምህረት አሳይ። ሁለቱም በጣም ወጣት ናቸው።
ደላይላ፣ አንቺም ይቅር ልላቸው የሚገባ ይመስልሻል?
አይ ልክ ነህ ብዬ አስባለሁ። ከሃዲዎች ሞት ይገባቸዋል።
አሊ
ና ና ና።
እንዴት ነው? ለውጥ አለው?
እየተሻለው ነው። ግን ዶክተሩ እንዳለው ትንሽ ቢቆይ ኖሮ ሁኔታው ይበልጥ በጣም ውስብስብ ይሆን ነበር። በጣም አመሰግናለሁ ጀሚል፣ ከእኔ ጋር ስለሆንክ በጣም አመሰግናለሁ ጀሚል።
እኔን ማመስገን አያስፈልግህም። ግን አሁን በፍጥነት ወደ ድርጅቱ መሄድ አለብኝ። ላይላ እኔን ማናገር የማትፈልግ ቢሆንም እንኳን አባት ዞራን ስለ ዮሴፍ ሊነግራት ይገባል።
አዎ ልክ ነህ፣ እስማማለሁ። ይኸው መኪናዬን ውሰድ። እንካ ቁልፉን ውሰድ።
እርግጠኛ ነህ?
አዎ መኪና አያስፈልገኝም። ዶክተሩ ዛሬ በኋላ ላይ አያቴ እንደሚወጣ ነግሮኛል። ያው በዚሁ ከቀጠለ ጥሩ ሁኔታ ላይ ነው የሚሆነው። ያንን ተስፋ አደርጋለሁ።
እሺ፣ መልካም እድል እና አዲስ ነገር ካለ
እሺ እነግርሃለሁ። ሂድ አሁን።
ቻው።
ሲቤላ እዚህ ማዕከል ውስጥ መስራት እንደምትፈልግ ወስናለች።
እንግዲህ ድርጅቱ ሁሌም ቢሆን እርዳታ ያስፈልገዋል።
በጣም አሪፍ ነው።
አዎ፣ እዚህ ሁልጊዜም የሚሰራ ነገር አይጠፋም።
ጥሩ፣ ምክንያቱም እኔ ለመስራት ፈቃደኛ ነኝ። አባት ዞራን የት ነው ያለው?
ኦ እዛው እስከ ሶሪያዊ ባለ ሀብት ጋር ሲያወራ አይቼው ነበር። ለድርጅቱ ገንዘብ ለመለገስ የመጣ ሰው ይመስለኛል።
ደስ የሚል ነገር ነው። ይኸውላችሁ ኪራይ ከከፈልን 3 ወራቶች አልፈዋል። ሰሞኑን ነገሮች በጣም ከባድ ሆነዋል።
ብዙ የሚቆዩ ይመስልሻል?
አይ፣ በቅርቡ ይጨራርሳሉ ብዬ አስባለሁ።
ቤት ቶሎ እንደምመለስ ለአባቴ ነግሬዋለሁ።
ለምን ውስጥ አትገቢም ላይላ? እንደዛ ካደረግሽ እዚህ እንደሆናችሁ ያውቃሉ።
ሙራድ፣ ብራዚል ስትመጣ የመጀመሪያ ጊዜ ነው ወይስ መጥተህ ታውቃለህ?
ይቅርታ፣ መግባት እችላለሁ?
የመጀመሪያ ነው።
ማን እንደመጣዩ። እንዴት ነሽ?
ሰላም።
አቶ ሙራድ፣ እሷም ከሶሪያ ነው የመጣችው። ላይላ ትባላለች።
ሰላም ላንቺ ይሁን።
ሰላም ላንተም።
ላይላ፣ እሱ አቶ ሙራድ ነው። ከሶሪያ የመጣ ባለ ሀብት ነው። ብራዚል ውስጥ የምንሰራውን አይነት ስራ ለማየት ነው የመጣው።
ሰላም፣ ላይላ ፋይክ።
እንዴት ነሽ?
እሷ የአክስቴ ልጅ ሲቤላ ነች።
ሰላም፣ እንዴት ነህ?
ላይላ በቅርብ ነው ከሶሪያ የመጣችው። ከቤተሰቦቿ ጋር ነው የመጣችው።
እኔ ከፋርዱስ ነው የመጣሁት።
በጣም የምታምር ከተማ ነች።
ቆንጆ ነች። አሁን ግን ሙሉ በሙሉ ወድማለች። በጣም የምታሳዝን ከተማ ሆናለች።
ያሳዝናል ላይላ። ጦርነቱ አሰቃቂ ነው።
ያ ውጊያ በቅርብ እንዲያቆም መጸለይ ይኖርብናል። የእኛን እርዳታ ለሚፈልግ ሰው ደግሞ እርዳታ መለገስ መቀጠል አለብን።
በዛ እስማማለሁ። እኔ ለመርዳት ዝግጁ ነኝ አባ። እርዳታ ለድርጅቱ መስጠት መቀጠል የምችልበት መንገድ አለ?
አቶ ሙራድ፣ ምንም አይነት እርዳታ ለመቀበል ዝግጁ ነን። ብዙ ችግሮች አሉብን። የዚህን ቤት ኪራይ ለ3 ወር አልከፈልንም። የውሃና የመብራትም ክፍያ አለብን።
ስለዚህ የራሳችሁ ዋና ቅርንጫፍ የላችሁ ማለት ነው?
አይ፣ እንደሱ እንኳን የለንም። በጣም ብዙ ፕሮጀክቶች አሉብን አቶ ዮሴፍ። የራሳችን ቅርንጫፍ ቢኖረን ግን።
እንግዲህ እኔ ላበረክትላችሁ ወይም ልሰጣችሁ የምችለው ቤት አለኝ።
እናመሰግናለን። ለእኛ ትልቅ ስኬት ነው አቶ ሙራድ።
ውይ ፈጣሪ፣ ይሄንን አላምንም። ምን ጉድ ነው? ቆይ እኔ ያልገባኝ ነገር ያቺ ውሻ ምንድን ነው የሆነችው? ትናንት ማታ ማንም ሰው እዚህ እንዲተኛ እኮ አልፈቀደችልንም።
ለመሆኑ ሰሎሜ መጮኋን መቼ ነው የምታቆመው?
አታቆምም፣ አታቆምም፣ ማልቀስ አታቆምም። የእኔ ልጅ ማልቀስ አታቆምም። ሰሎሜ ስታለቅስ ልቤን ያደማዋል። በጣም ይከብዳል።
አባዬ ግን ሰሎሜ ዝም ብላ ሄዳ ሱልጣንን ማግኘት የምትፈልግ ይመስለኛል።
አይ አይ አይ፣ ስለፈራች ብቻ ነው እንደዚህ የደነገጠችው። በቃ
የደነገጠችው ነው ያልከው?
ስማ አያቴ፣ እማዬ ልክ ነች። የጎረቤታችንን ውሻ ለማግኘት የማትወስዳት ከሆነ ማልቀሷን የምታቆም አይመስለኝም።
ኧረ እባክሽ ምን እያላችሁ ነው?
እውነቴን ነው።
ቆይ ምንድን ነው እሱ? ይሄ እኔ ላይ የሚደረግ ሴራ ነው ወይስ ሰሎሜ ላይ? የእኔን ውሻ ለጠላት አሳልፌ እንድሰጥ ትፈልጊያለሽ?
ሴራ! ኧረ እባክህ አባዬ፣
የምን ጠላት ነው? ስለምን ጠላት ነው የምታወራው?
ኧረ በሕግ አምላክ እባክህ።
ይሄ እኮ ብራዚል ነው።
ወይኔ ጠላት! ብራዚል ብራዚል!
በጣም ጥሩ ሰዎች ናቸው።
ጥሩ ሰዎች ናቸው።
ጥሩ ሰዎች እነዛ ናቸው።
እነሱን በደንብ ማወቅ አለብህ።
ጥሩ ሰዎች፣ ጥሩ ሰዎች።
ውይ አባዬ በቃ ተው፣ አሁን እኛ እንሂድ። አሁን በጣም ስለረፈደብን እኛ እንሂድ። በዛውም ደግሞ ባንክ መሄድ አለብን አባዬ። ይኸውልህ አባዬ ስማኝ፣ ሰሎሜ በጣም በጣም አዝናለች። ምክንያቱም ሱልጣን ስለናፈቃት ነው። እሱን አስታውስ።
አይ አይ፣ እንደዛ አትበይ፣ እንደዛ አትበይ፣
ተጠንቀቅ አያቴ።
ቻው አባዬ፣ መልካም ቀን።
አትበይ። ቻው ቻው።
ቻው አያቴ።
ብቻዬን ቤት ሆናለሁ፣ ብቻዬን እቆያለሁ። ግን ሳራና ኤቫ ልክ ሆነው ቢሆንስ? ማለትም ውዷን ሰሎሜን፣ የኔን ልዕልት ልጅ፣ የኔን ሁሉ ነገር ያንን የማይረባ ውሻ እንድታይ ልውሰዳት እንዴ? ሳይሻል አይቀርም።
እዚህ ስንት ሰዓት ሙሉ ስጠብቅሽ ነበር።
እሺ፣ አንተስ እንዴት አደርክ አብነር?
በጣም ታስቂያለሽ። ባረፍድ ምን ልትይኝ ነው? ንገሪኝ እስኪ።
እኔ ባለቤት ነኝ። በፈለግኩበት ሰዓት ነው የምመጣው። አንተ ሰራተኛ ነህ። ካረፈድክ ትባረራለህ። በጣም አዝናለሁ።
ኧረ እውነትሽን ነው? እንደዛ በማለት ልታስፈራሪኝ አስበሽ ነው?
ዛሬ ጥሩ ስሜት ላይ ስለሆንክ ደሞዝህን ብቻ ነው የምቆርጠው። ዛሬ ስላረፈድክ ሳይሆን ትላንትና ወደ ስራ ስላልተመለስክ ነው። ለእሱ ደግሞ አግባብ ያለው ቅጣት መቀጣት አለብህ።
ስንት ሰዓት እንደደረስኩ ታውቂያለሽ? ያደረስኩት ቦታ በጣም ሩቅ ነው።
ውይ የት አለ ያመጣኸው ገንዘብ ታዲያ?
ይኸውልሽ ሰውየው ምንም አልከፈለም።
ቆይ ምንድን ነው ያልከው?
ሳራ፣ እኔ እዛ ስደርስ አበቦቹ በሙሉ ሞተው ነበር። እንደዚህ አይነት ነገር በአውቶቡስ ሊደርስ አይችልም።
አብነር፣
ስማ ይቅርታ ግን ያንንም ከደሞዝ ላይ መሸፈን ይኖርብሃል። ያው ኪሳራው ባንተ ነው የሚሆነው። ያው ግልጽ ነው አይደል?
እቺም ደሞዝ ሆና ቆርጠሻት ወሩን በዕዳ እንድጀምር ነው አይደል የምትፈልጊው?
እንግዲህ ይቅርታ፣ እሱ የኔ ችግር አይደለም።
በጣም ደስ ትያለሽ።
ዛሬ የብርጭቆ ማጽጃ ቀን ነው። ጨርቅ፣ ፎጣ እና ውሃ ይዘና እዚህ ውስጥ ብዙ ብርጭቆች አሉ እና እነሱን ማጽዳት ይኖርብናል። በጣም ብዙ ብርጭቆ ነው ያለው። ሁሉም ብርጭቆ መጸዳት አለበት።
እየሰማኸኝ ነው አብነር?
እሺ፣ እኔ አጸደዋለሁ። ሌላስ የማጸዳልሽ ነገር የለም? ስልክሽን፣ ኮምፒውተርሽን፣ መነጽርሽን ሳይቀር ንገሪኝ።
እንደዚህ ስትሰራ ደስ ይላል።
ሄሎ፣ የምን ማርያም? ቆይ የኔ ድምፅ የማሪን ይመስላል? እዚህ ማሪ የምትባል የለችም።
አምጣው አምጣው።
አንተ ጅል እየደወልክ አትበጥብጠን።
Hello፣ እኔ ነኝ። አይ ተው፣ ዝም ብሎ ነው። ራሱን እንደ ቀልደኛ የሚያስብ ሰራተኛ መባረር ፈልጎ ነው መሰለኝ።
ምሳ እንብላ።
እሺ ይቻላል፣ እንብላ።
ምን ነው ጠፋሽ? በሰላም ነው?
ወደ ስራ መመለስ ነበረብኝ አሊ። ይቅርታ መሰናበት ያልቻልኩት በጣም ስለቸኮልኩ ነው።
አዎ በእርግጥ ይገባኛል። እንግዲህ ሆስፒታል ውስጥ መሆናችንን ታምኛለሽ? አያቴ ከጸቡ በኋላ ምንም ደህና ሊሆን አልቻለም።
ቆይ እየቀለድክ ነው?
ከባድ ነገር ነው።
እኔ የምልህ አሁን ደህና ነው?
ይሁን ይሻላል። ዶክተሩ እንዳለኝ ከሆነ ደም ግፊቱ ከፍ ብሏል። ደረቱ ላይ ደግሞ ህመም ስለተሰማው እየተመረመረ ነው። ግን በአጠቃላይ አሁን ያለበት ሁኔታ በጣም ጥሩ ነው እና አሁን ምንም አይልም፣ ደህና ነው። ስሚኝ፣ የቤትሽ መጥቼ ለምን አልወስድሽም ዛሬ? ስለዚህ አድራሻሽን ስጭኝና በአድራሻሽ እመጣለሁ።
አይ በፍጹም አያስፈልግም። ችግር የለውም። እኔ በራሴ እመጣለሁ። ችግር የለውም። አዎ እሺ።
አቶ ቦሪስ እንዴት ነህ? እንኳን ደህና መጣ።
እንዴት አደራችሁ? ግን ሰሎሜ ምሽቱን ሙሉ ስትጮህ ስላደረች ነው የመጣሁት። ማንም ሰው እንዲተኛ አልፈቅድም አለች። የልጅ ልጄ ሳራና ልጄ ኤቫ ደግሞ ሱልጣን ስለናፈቃት ነው ይላሉ። ሱልጣንን የግድ ማግኘት ስላለባት ነው የመጣሁት። ቆይ እስኪ ንገሪኝ፣ ምን ማድረግ ነበረብኝ?
አይ ምንም ችግር የለም አቶ ቦሪስ፣ ወደ ውስጥ እንግባ።
አያትሽ ብቻ ችግር አይፈጥርም ብለን እናስባለን።
አይ አሁን አያቴ እዚህ የለም። በሱልጣን ምክንያት ትንሽ ተደናግጦ ነበር እና ወደ ሆስፒታል ወስደነዋል።
የለም እንዴ?
አሁን እዛ ናቸው።
ወይኔ ሆስፒታል ሆስፒታል! በጣም ታሟል ማለት ነው። እንደዛ ነው።
አይ አሁን ደህና ነው፣ ሁሉም ሰላም ነው፣ ተመስገን።
ወይኔ ምን እየተሰማው እንደሆነ አውቃለሁ። ሰሎሜ መጥፎ ነገር ቢገጥማት እኔ እሞታለሁ። ያለ ልዕልቴ መኖር አልችልም። ያለ ሰሎሜ መኖር አልችልም። ይገባሻል አይደል?
ይገባኛል።
አዎ አዎ አዎ፣ እንሂድ እንሂድ፣ ሱልጣንን እንየው።
አቶ ሙራድ፣ እዚህ ያለው ቦታ ውስጥ ከማኅበራዊ ጉዳዮች ውጪ ምግብ የምናቀርብበትና የቋንቋ ትምህርት የምንሰጥበት ቦታ ነው።
አምላኬ ሆይ ይሄ ሁሉ ነገር አንድ ቦታ ውስጥ ነው ያለው።
ግዴታ ነው።
አዎ ቦታውን ብናስፋፋው ጥሩ ነበር የሚሆነው። ይኸውላችሁ እዚህ ብዙ የምናደርገው ነገር አለን።
እንደ እቅዳችን ብዙ ሰዎችን መቀበል እንፈልጋለን። ቢቆዩም ደስ ይለናል። በዛ ላይ ለቋንቋ ትምህርቶቻችን ጥሩ ይሆንልናል።
የቋንቋ ትምህርት ቤቶችን መክፈት እንፈልጋለን። ትምህርቶቹ ደግሞ ደስተኛ በሆኑ ሰዎች ይሰጣል። ስራውን እንግዲህ እንደዛ አድርገን ነው ለመስራት ያሰብነው።
በትክክል እያንዳንዳቸው የራሳቸውን ቋንቋ ማስተማር ይችላሉ አይደል? እንዴት ይህንን ማንም ሰው አላሰበውም?
የላይላ ሀሳብ ነበር።
አዎ እንደዛ ነው።
በጣም አሪፍ ነው ላይላ።
ጦርነቱ ከመጀመሩ በፊት አስተማሪ መሆን እፈልግ ነበር።
ወይዘሮ ሚሳድ የባህላዊ ምግብ ሬስቶራንት መክፈት አለብን እያለች ነበር።
ኦ በጣም ደስ ይላል። ይሄ ጥሩ ሀሳብ ነው አይደል?
ብዙ ሀሳቦች አሉን። የሚጎድለን ይህንን ለማድረግ የሚያስፈልገን ግብአት ነው።
እንግዲህ ፒራንጋ ያለኝ ቤት ለእንደዚህ አይነት ፕሮጀክቶች አሪፍ ይሆናል። በጣም ቆንጆ ነው። አባ፣ ላይላ፣ አብራችሁ መታችሁ ቤቱን ማየት ትፈልጋላችሁ?
አሁን?
አዎ፣ ይኸውላችሁ ከዛሬ የተሻለ ቆንጆ ጊዜ አናገኝም። እኔ ደግሞ ለስራችሁ ቤቱን ለግስላችሁ ፈቃደኛ ነኝ አባ።
እንግዲህ እርዳታ ቀርቦልን አሻፈረኝ አንልም። እሺ መሄድ እንችላለን።
ላይላ፣
ደስ ይለኝ ነበር፣ ግን ቶሎ እመለሳለሁ ብዬ ለአባቴ ቃል ገብቼለት ነበር።
ላይላ፣ ላይላ፣ ለአያቴ እነግራታለሁ። አቶ ኤልያስን እሷ ታወራዋለች። ሂጂ።
ዶክተር ሌቲሲያ ከኛ ጋር መምጣት ትፈልጊያለሽ ወይስ?
አይ እኔ እዚህ ሆኜ ነገሮችን ባስተካከል የተሻለ ነው የሚሆነው።
ከዶክተር ሌቲሲያ ጋር መቆየት እችላለሁ። በዛውም እዚህ የሚሰራውን ለማወቅ ይጠቅመኛል።
እንግዲህ እንደዛ ከሆነ ተስማምተናል። እንሂድ።
እንሂድ።
ቤቱን እንደምትወዱት እርግጠኛ ነኝ። በጣም ትልቅ ነው። አትክልትና ፍራፍሬዎች ለመትከል እንኳን ቦታ አለው። በጣም ትልቅና ሰፊ የሆነ ቦታ አለው።
አሪፍ ይመስላል አቶ ሙራድ።
እናቴ ትወደዋለች። ከሬስቶራንታችን ውጪ ከጀርባ አትክልት ስፍራ ነበረ። ሁሉንም ሰላጣ ምናምን እዛ ነበር የምናበቅለው።
እኔ ምልሽ የእናትሽ ሬስቶራንት ስሙ ማን ነበር? ሌላ
ፋርዱስ የከተማዋ ስም ነው።
ሰምቻለሁ። በጣም የሚታወቅ ሬስቶራንት ነበር። እናትሽም ራሱ እኮ ታላቅ ሼፍ በመሆን ትታወቅ ነበር። በነገራችን ላይ የትውውቅ ስጦታ ይዤልሽ መጥቻለሁ። ባቅላባ ነው። ይገርምሻል፣ ከቱርክ ነው ያመጣኋቸው።
አመሰግናለሁ አባቴ።
የማስበው ነው። ጣፋጭ ይመስላል።
ወደድሽው ላይላ?
አዎ በጣም እንጂ። ከስንት ጊዜ በኋላ።
በጣም ቆንጆ። የምትፈልጊውን ያህል ብይ። ለቤተሰቦችሽም መውሰድ ትችያለሽ።
ይጣፍጣሉ። ቸኩለሃል እንዴ አቶ ሙራድ?
እኔ አልቸኮልኩም፣ ግን ላይላ ትቸኩላለች። ስለዚህ እንፍጠን።
ቁም ብያለሁ። ዋጋ ትከፍላለህ።
ደህና ናችሁ? ሁለታችሁም በጣም ዝም ብላችኋል።
ምን እንደሆነ አላውቅም አቶ ሙራድ፣ እንቅልፍ እንቅልፍ እያለኝ ነው።
እኔም አይኖቼ መክፈት አልቻልኩም።
እንዳትጨነቁ፣ አረፍ በሉ። ስንደርስ እቀሰቅሳችኋለሁ።
እነዛ ጣፋጮች ውስጥ የሆነ ነገር ነበር።
ባቅላቫዎቹ ለየት ያሉ ነበሩ። ምን ያህል እንደወደድካቸው አይቻለሁ። ላይላም ወዳቸዋለች።